የሚስቱ ቤተሰቦች ሲዘሉና ሲጨፍሩ ነበር። የአለልኝ አዘነ ታላቅ ወንድም የፍርድ ቤት ውሳኔና አጠቃላይ ሂደቱን አስመልክቶ ከሚዲያ ጋር ባደረገው ቆይታ ከተናገራቸው። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር ትል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያደርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። የአለልኝ አዘነ ፍርድ ቤት ጉዳይን በማስመልከት ፍርድ ቤቱ ትላንትና የጋሞ ዞን ከፍተኛ ፍርድ ቤት ብይን መስጠቱ የሚታወስም ነው። ፍርዱን ተከትሎ በርካቶቹም ቅሬታቸው ሲገልጹም ነበረ። በፍርድ ቤቱ አካባቢ ወደ አልባሌ መንገድ ሊያመራ የሚችል ትልቅ ክፍተት ተፈጥሮ ነበረ ወይም ክስተት በዛው ነበረ። ምንድነው የነበረው? እንግዲህ እንደምታወቀው የአለልኝ አዘነ ህልፈትን በማስመልከት ባለቤቱ ተጠርጣሪዋና የእሷ እህት ባል በቁጥጥር ስር ውሎ ፍርድ ቤቱ ምርመራ ሲያደርግ እንደነበረ ጭምርም በስተመጨረሻም ወንጀለኞች እንደሆኑ አረጋግጦ ነበር። ከዛም ባለፈው ሳምንት አለልኝ አዘነ በሰው እጅ እንደተገደለ በትክክል አረጋግጦ ነበር። ትላንትና እንግዲህ ፍርድ ለመስጠት በቀረበበት ሰዓት ላይ ፍርድ ቤት ላይ የተፈጠረውን በማስመልከት የአለልኝ አዘነ ወንድም ዳግም ከባድ በከፍተኛ ሁኔታ ልባቸው እንደተሰበረ ጭምርም ነው። በዋናነት እንግዲህ የእሷ ቤተሰቦች የአደይ ወይም ያለልኝ ባለቤት አደይ ነው ስሟ፣ አደይ ጌታቸው ነው የምትባለው። አልፎም ደግሞ የእሷ እህት ባል ሉንጋ ሉቃስ ይባላል። እነዚህ እንግዲህ በዋናነት ተጠርጥሮ በቁጥጥር ስር ውሎ ጥፋታቸውንም አምነዋል በማለትም ነበረ ፍርድ ቤቱ ብይን የሰጠው። አደይ ላይ እንግዲህ 16 ዓመት ጽኑ እስራት፣ ሉንጋ ሉቃስ ላይ ደግሞ 15 ዓመት ነው። ይህ እንግዲህ ማለት አንድ ሙስና ወይም አንድ ከግብር ከሰረቀ ወንጀለኛ ጋር እኩል የሚያደርግ ነው። ነፍስ ያጠፋ በማለት ነው በርካቶቹም ሀሳባቸውን ሲገልጽ የነበሩት። በጣም በሚያሳዝን ሁኔታ ባልተጠበቀ ጊዜና ሰዓት እንግዲህ ይህ ውሳኔ ተሰጠ። በዚህ ዙሪያ በርካቶቹም ቅሬታቸውን ሲያነሱ ነበር። ለካስ በፍርድ ቤት አካባቢ የሚሆነው እጅግ አሳዛኝ ክስተት ነበረ። ምን ነበረ የተደረጉት? የአለልኝ አዘኔ ቤተሰቦች በከፍተኛ ሁኔታ ልባቸው ዳግም እንደተሰበረ ጭምር የወጡት መረጃዎች አሉ። እስኪ በፍርድ ቤት አካባቢ ከእሷ ቤተሰቦች ምን ነበረ የተደረገባቸው? የሚስቱ ቤተሰቦች ሲዘሉና ሲጨፍሩ ነበር። ያለልኝ አዘነ ታላቅ ወንድም የፍርድ ቤት ውሳኔና አጠቃላይ ሂደቱን አስመልክቶ ከሚዲያ ጋር ባደረገው ቆይታ ከተናገራቸው፣ እኛ እንደ ቤተሰብ ገና ዛሬ ነው ላለልኝ ለቅሶ የተቀመጥነው። አለልኝ ሁለተኛ ሞት የሞተው ዛሬ ነው። አስተማሪ የሆነ ሌላውም የሚያስተምር ቅጣት ይተላለፋል ብለን በፍርድ ቤት ተስፋ ጥለን ነበር። አብዛኛው ቤተሰብ ዳግም ያለቀሰበት ድንኳን ጥለን የተቀመጥንበት ሁኔታ ነው ያለው ዛሬ። በፍርድ ቤት ውሳኔ ሁላችንም ደስተኞች አይደለንም። አንድ dim light የሰረቀን ግለሰብ የከተማውን ውበት አጥፍታል ተብሎ 10 ዓመት በምታሰርበት ሀገር ውስጥ ያውም የሀገር ሀብት የወደፊት ለኢትዮጵያ እግር ኳስ ትንሳኤ መሆን የሚችልን ወጣት ገና ብዙ መስራት የሚችል በአጭር ተቀጭቶ በ15 እና በ16 ዓመት ሲፈረድ በሟች ቤተሰብ ላይ መሳለቅ ነው። ዳግም ሀዘን ወሮናል። አሳፋሪ ፍርድ ነው ብለን ነው የምንወስደው። ይግባኝ መጠየቅ አትችሉም ተብለናል። አቃቤ ሕግ ነው መጠየቅ የሚችለው። የኢትዮጵያ እግር ኳስ ፌዴሬሽንና የባህር ዳር ከተማ ክለቡ ሂደት መከታተል አለባቸው። ያለልኝ ባለቤትና የእህቷ ባል ውሳኔው ሲሰጥ ምንም የመጸጸት ስሜት አልነበራቸውም። ይህም በማለትም ነው የአለልኝ ታላቅ ወንድም ሀዘኑን ዳግም እንደተቀመጡ ጭምርም ድንኳን ጥሎ እንደተቀመጡም ነው። በጣም የሚያሳዝነው እንደተባለው አንድ በግብርና በተለያዩ ወንጀሎች የተጠረጠሩት ወይም በስርቆት የተጠረጠረ ግለሰብ የሚፈረድበት አመት እንደሆነም ነው ሀሳቡንም ያነሳው። በዛ ላይ ደግሞ ቤተሰቦቹ የመትፋትና የመሳለቅ እነሱ ላይ እንዳደረሱባቸው በቦታው ወደ አልባሌ ነገር ያመራ ነበረ። የኛ ትዕግስት ብርቱ እንደነበረ ነው በማለትም ነው ያ ሁላ ፈተናን ያለፍነው ልጃችን ሞቶ ደግሞ በዛ ላይ ሲሳለቁብን በማለትም የአለልኝ አዘነ ወንድም የገለጸበትን የፍርድ ቤቱ ውሳኔን በማስመልከትም ነው እጅግ አሳዛኝ እንደነበረ ጭምርም ዳግም ሀዘን ድንኳን ጥለን ተቀምጠናል። ለሁለተኛ ዙር ሞተ ወንድማችን በማለትም ነው የገለጸው። ይህ እንግዲህ የሀገር ሀብት የሆነው ተጫዋች በጣም ጭምትና ጨዋ የተረጋጋ ትልቅ ደረጃ ከዚህ የባሰ በፕሪሚየር ሊግ ምናልባት እድል ቀንቶለት በላሊጋ ደረጃ መጫወት ህይወት የምታመጣው ነገር አይታወቅም። ይጫወታል ተብሎም ተስፋ የተጣለበት በዚህ ልጅ ህልፈት።
ሊታወቅ የሚገባው በጣም በሚያሳዝን ሁኔታ እሱ ብቻ ሳይሆን ቤተሰቦቹ ራሱ በጣም በከፍተኛ ሁኔታ ላይ ጉዳት ላይ ናቸው። ምክንያቱም ቤተሰቦቹ ምስኪን ናቸው። ቤተሰቦችንም ስጦር የነበረው ይህ ልጅ እንደነበረና ቤት እንኳን ሲያሰራላቸው የነበረ ልጅ ነው። በ400,000 ከዛ በላይ በወር የሚያገኝ ልጅ ነው። በጣም ጎበዝ፣ ሰርቶ ደግሞ ያመጣውን ገንዘብ ወደ ቁም ነገር የሚለውጥ ጀግና ተጫዋች ነው። መጀመሪያ በጣም በሚያሳዝን ሁኔታ ቀን ጥሎት ባይሆን ቦታ ወደቀ በማለት በርካቶቹም እየገለጹ ናቸው። ምክንያቱም ትዳር አጋር ሰው ስመርጥ በጣም ጥንቃቄ፣ ለዚህም ነው ሰው በአሁኑ ጊዜ ትዳር ላይ ቦታ እየሰጠ አይደለም፣ ፍቅር ላይ ካልተመሰረተ። ለዚህም ነው ገንዘብ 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 የገንዘብ መጨረሻ ብዙ ጊዜ የሚወራው ገንዘብ ገንዘብ። ለዚህም ነው ሰው ዝና አይቶ ገንዘብ አይቶ የሚመጣ ከሆነ በጣም በሚያሳዝን ሁኔታ ቢቀር ይሻላል። ትዳር መተሳሰብ፣ መወያየት፣ መነጋገር፣ አንድ አካል መሆን ነው። ህመም ስመጣ ከጎን መሆን፣ ችግር ስመጣ አንድ ላይ እጅ ለእጅ ተያይዞ ማለፍ ነው። መጽሐፍ ቅዱሳዊ ቃል ነው። ስለዚህ ብዙ ሰው ትዳርን ዝም ብሎ እንደ እቃ እቃ ጨዋታ ነው። ትዳር ደግሞ ሚስትም ባልም ረዳት እርስ በእርስ መተጋገዝ አለባቸው። በጣም የሚያሳዝነው ገንዘብ አይቶ ሮጦ ዝው ብሎ ይገባሉ። ነገ የሆነ ችግር ይፈጠራል በገንዘብ ዙሪያ። የዚህ ልጅ ህልፈት እንግዲህ በዋናነት ምንም ጥርጥር የለውም በገንዘብ ዙሪያ እንደሆነ ጭምርም ነው። ምክንያቱም የእሷና የእሱ ቤተሰቦች እንደማይዋደዱ አልፎም ደግሞ ቤት ለእሱ ቤተሰቦች ሲያሰራ እንደነበረ ምናልባት በገንዘብ ላይ ያለ መግባባት ነው። ያ ሰውዬም ያ የኢቱ አባል እሱም እጁን የከተተበት ጉዳይም የተፈጠረው በማለትም እንግዲህ መላምቶች በርካቶች እየሰጡ ናቸው። ፍርድ ቤቱ ያው ይህን አጠቃላይ ሙሉ መግለጫ አልሰጠም። ለምን እንዳልሰጠም በጣም ለምን መደበቁ እንዳስፈለገም ነው በርካቶችም ጥያቄ የሆነባቸው። ብይን መስጠቱን ብቻ ጥፋተኝነታቸውን ብቻ ነው የገለጸው። ለዚህም ለፍቅር ገንዘብ አያስፈልግም። እንደዛ ምንም የሚያገናኝ ነገር የለውም። ሰው ሰርቶ የሚቀየር ከሆነ፣ የእለት እንጀራው የሚያገኝ ከሆነ አንድ ሰው ብቻ መውደዱ በቂ ነው። ፍቅር ስትኖር ሁሉም ነገር ይመጣል፣ ይሰራል፣ ይመጣል፣ የማይመጣ ነገር የለም። ስለዚህ ገንዘብ የሌለው ገንዘብ ያለው፣ ገንዘብ የሌላት ገንዘብ ያላት የሚባል አመለካከት ቢቀር የተሻለ ይሆናል። ስለዚህ ደግሞም ገንዘብ አይቶ ከማግባትም ቆሞ መቅረት ይሻላል በማለት ነው አንዳንዶቹም እየገለጹ ያሉት። ምክንያቱም መጨረሻው አያምርም። ፍቅር የሌለ ትዳር መጨረሻው አያምርም። መከባበር የለም። ፍቅር ደግሞ የምር ከሌለ ፈጣሪም የሚደግፈው ትዳር አይደለም፣ ቃሉም አይልም። እጅግ አሳዛኝ ነው። የዚህ ልጅ ህልፈትን በማስመልከት አልፎም ደግሞ ፍርድ ቤት የነበረው ብይንም በማስመልከት ወንድምየው በጣም ሀዘን ላይ ዳግም ድንኳን ጥሎ እንደተቀመጡ ነው ያለልኝ አዘነ ታላቅ ወንድም የገለጸው። ይህን ጉዳይ እንግዲህ አደራ ብሏል። የኢትዮጵያ ስፖርት ፌዴሬሽን ለሌሎች ኳስ ተጫዋቾችም እንግዲህ አሁን በርካታ ኳስ ተጫዋቾች አሉ። ኳስ ፌዴሬሽን እና ባህር ዳር ወይም ጣና ይህን ጉዳይ መያዝ እና ይግባኝ ጉዳይ ዙሪያ አቃቤ ሕግን ጫና በመፍጠር ቀጣዩን step እንዲሄድም ነው። እኛ እንግዲህ በራሳችን ተጉዘናል ደክሞናል በማለትም ነው። ስለዚህ አትችሉም ተብለናልም በማለትም እጅግ አሳዛኝ ዳግም ድንኳን ጥለው እንደተቀመጡ ጭምርም የወጡት መረጃዎችን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። በዚሁ ቻናል እንግዲህ ወቅታዊና ታማኝ ሚዛናዊ መረጃዎችን subscribe በማድረግ መከታተል ትችላላችሁ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ሰላም ቆዩልኝ።